የመጀመሪያ ቀናችን ያየሁለት ደርቄ ቀረው ቆምኩኝ ባለሁበት። ከዛች ቀን በኋላ አፍቃሪሽ ሆንኩልሽ ሳላውቅሽ፣ ተሸነፍኩ ገና ሳልጠይቅሽ። ያሸነፍሽኝ አንቺ በኔ ልብ ተቀምጠሽ፣ ሳልሰማው መልስሽን እላለው የኔ ነሽ። ያንቺ ልብ ማለት የራሴ ነው ብዬ ልብሽን በልቤ በሚገባ ስዬ ልብሽን ወስጄ እኔ ውስጥ ከትቼ የኔን ምላሽ ሰጠው ያንቺን ልብ ትትቼ። ከዛ በኋላ ማሳላፍር ስላንቺ ብዙ አወራለሁ። አንቺን ሳላሞግስ መቼ ውዬ አድራለሁ? ጠዋት ማታ ሁሌም ስላንቺ አስባለሁ። ስላንቺ በድፍረት ሳወራ የሰው የኔን መውደድ አይተው ስላንቺ ጠየቁ። ቆይ እስኪ ምን ናት ያዋከቡኝ? የነሱ ጥያቄ ሲደጋገም ጊዜ ረፍት ስለነሳ ያበተው ይፈንዳል ይመጣል ብዬ ፍቅሬን ተናገርኩ። እሷ ማለት እኮ በፍቅሬ የተረታች፣ ምንም የማትመኝ፣ ከሰማይ በታች ከኔ ውጭ ወዲያ የማይመስላት። የነሱ ጥያቄ ሲደጋገም ጊዜ ረፍት ስለነሳ ያበተው ይፈንዳ ምን ይመጣል ብዬ ፍቅሬ ተናገርኩ። እሷ ማለት እኮ በፍቅሬ የተረታች፣ ምንም የማትመኝ፣ ከሰማዩ በታች ከኔ ውጭ ወዲያ የማይመስላት። በጣም የምትወደኝ፣ በጣም የምወዳት፣ በቁንጅና ብዛት ጉድ የተባለላት፣ ሁሉ ሰው ለራሱ ከልብ የተመኛት፣ ከማንም ሰው በላይ የምታፈቅረኝ ናት። አልኳቸው በድፍረት የኔ ብቻ ሴት ናት። አደራ የኔ ውድ ይህንን ስትሰሚ ከቶም እንዳይከፋሽ እንዳትቀየሚ። የጠየቁሽ ሰዎች መጥተው ከጠየቁሽ ምን ናት እንዳሉሽ ካሉሽ በችልን ጨምረሽ በያቸው በድፍረት፣ እሱ ማለት እኮ የተረታው